بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين، ومن تبعهم بإحسان إلى يوم الدين، أما بعد። የተወደዳችሁና የተከበራችሁ የፕሮግራማችን ተከታታዮች፣ السلام عليكم ورحمة الله وبركاته። ይህ አጫጭር ሱራዎችን ትክክለኛ አነባበባቸውን እየተማማርን የምናሳልፍበት ፕሮግራማችን ነው። ሱረቱ አልከውተርን ጨርሰን ወደ ሱረቱ አልማዑን ተሸጋግረናል። ሱረቱ አልከውተር ላይ ታስታውሱ ከሆነ የሶስቱን ፊደላት ማለትም አሊፍ ሱኩን፣ ዋው ሱኩን እና ያ ሱኩን መስፈርታቸውን አሟልተው ሲመጡ የሚኖራቸውን አነባበብ በተመለከተ አይተናል። ዛሬ እሱን ልምምድ የምናደርግበት ፕሮግራማችን ነው ኢንሻአላህ። በተወሰነ መልኩ ግን ለማስታወስ እሞክራለሁኝ። ምናልባት ሱረቱ አልከውተር ትክክለኛ ንባብ ላይ የተሰጡትን ትምህርቶች ምናልባት ያላያችሁ መለስ ብላችሁ ኢንሻአላህ መመልከት ትችላላችሁ። እንዲሁም description ላይ አስቀምጥላችኋለሁ ወይም comment ላይ አስቀምጥላችኋለሁ ኢንሻአላህ። ሱረቱ አልማዑን ላይ፣ ሱረቱ አልማዑን ከማየታችን በፊት ማለት ነው ኢንሻአላህ ሶስቱን የመሳቢያ ፊደላቶችን ለማየት እንሞክራለን። ሶስቱ የመሳቢያ ፊደላት የምንላቸው አሊፍ ሱኩን፣ ዋው ሱኩን እና ያ ሱኩን ናቸው። እነዚህ ሶስቱ ፊደላቶች መስፈርት አላቸው መሳቢያ ለመሆን። ማለትም እነዚህ ሶስቱ ፊደላቶች የሚወጡበትን መውጫ ቦታ ሱረቱል ከውተር ላይ ተመልክተናል። ከዛም በተጨማሪ አገልግሎታቸው ድምፅን በተወሰነ መልኩ ረዘም ማድረግ እንደሆነም አይተናል። እነዚህ ሶስቱ ፊደላቶችን በድጋሚ ማለት ነው የት መውጫ እንደሚወጡ በምስል በተደገፈ መልኩ እናያለን። ከዚያም በተጨማሪ አነባበባቸውን እንደዚሁ እናያለን። እነዚህ ሶስቱ ፊደላቶች እነማን ናቸው ካልን፣ ሶስቱ ፊደላቶች እዚህ ላይ እንደምትመለከቱት ምስሉ ላይ አሊፍ ሱኩን፣ ዋው ሱኩንና ያ ሱኩን ናቸው። ነገር ግን አሊፍ ሱኩን፣ ዋው ሱኩን፣ ያ ሱኩን በዚህ ሁኔታ ብቻ ሲመጡ ሳይሆን አሊፍ ሱኩን ፈትሐን ተከትላ በምትመጣበት ጊዜ ፈትሐ የሆነ ፊደልን በመከተል ማለት ነው። ዋው ሱኩን ዶማ የሆነ ፊደል ተከትላ በምትመጣበት ጊዜ፣ ያ ሱኩን ደግሞ ከስራ የሆነ ፊደልን ተከትላ በምትመጣበት ጊዜ እነዚህ በዚህ ሁኔታ ሶስቱም መሳቢያ ፊደላት እንላቸዋለን። ወይም ድምፅን ረዘም እንድናደርግ የሚያገለግሉ ይሆናሉ ማለት ነው። እነዚህ ሶስቱ ፊደላቶች የሚወጡት በየት መውጫ ነው ካልን፣ እነዚህ ሶስቱም የሚወጡት በየት ነው? እዚህ ላይ ምስሉ ላይ እንደምትመለከቱት በጆፍ ነው፣ ወይም የአፍና የጉሮሮ ባዶ ቦታ በሆነው ክፍል የሚወጡ ናቸው። ይህ እንደምትመለከቱት በአረንጓዴና ሰማያዊ የተቀለመው ክፍል ጆፍ ተብሎ የሚጠራው የሰውነት ክፍል ነው። ማለትም ሰውነታችን ጋር ቁርኝት የለውም። ነገር ግን ባዶ ክፍል፣ የትንፋሻችን የሚመላለስበት ቱቦ፣ ምንም ቱቦ ሰውነታችን ጋር ሳይቆራኝ ማለት ነው። ባዶ ክፍል እሱ ምን እንለዋለን? ጀውፍያ ተብሎ ይጠራል ማለት ነው። በዚህ ክፍል የሚወጡ ናቸው እነዚህ ሶስቱ ፊደላቶች። ፈትሐን ተከትላ የምትመጣው አሊፍ ሱኩን፣ ከስራን ተከትላ የምትመጣው ያ ሱኩንና ዶማን ተከትላ የምትመጣ ዋው ሱኩን በዚህ የሚወጡ ናቸው። ስለዚህ እዚህ ላይ እንደምትመለከቱት በአረንጓዴውና በሰማያዊ በተቀለመው ክፍል ምንም ሰውነታችን ጋር ቁርኝነት ሳይኖረው የሚወጡ የሆኑ ፊደላት ናቸው ማለት ነው። ጠይብ፣ ወደ ፊደላቶቹ ስንመጣ ምሳሌዎችን እንመለከታለን። ከፈትሐ በኋላ አሊፍ ሱኩን ስትመጣ ብለናል። ምንጊዜም እዚህ ላይ እንደምትመለከቱት ከፈትሐ በኋላ አሊፍ ሱኩን ያገኘ ነው። ምሳሌ ኢዛ ስንል፣ ኢዛ ጃአ ምሳሌ የሚለውን ብንመለከት፣ ኢዛ ስንል ዛል ፈትሐ አለች። ከሷ ቀጥሎ አሊፍ ሱኩን ነው የምናገኘው። ዛ ተብሎ ሳብ እንል ያደርገዋል። ከዛል ፈትሐ በኋላ አሊፍ ሱኩን ስላገኘን አሊፍ ሱኩኗ አሊፍ መድ ትሆናለች ማለት ነው። ተግባራዊ የምናደርገው ወይም አገልግሎቷ ምንድን ነው ካልን፣ ፈትሐ የነበረውን ፊደል አጭር የነበረውን ቆይታ ረዘም ወደ ማድረግ ትሸጋገራለች። ያኔ ዛ የነበረውን ዛ ብለን ሳብ እናደርጋለን። ፈትሐን ተከትላ አሊፍ ሱኩን በምትመጣበት ጊዜ። ከዚህ ውጭ ሆና ፈትሐ ብቻ ብትሆን ግን፣ ዛል ብቻ ፈትሐ ሆና ብትመጣ ዛ ብለን አጭር ነበረ ቆይታዋ። አሊፍ ሱኩን ስለመጣበት ግን ዛ ሳብ እናደርገዋለን። ሁለተኛው ዋው ሱኩን፣ ዋው ሱኩን ደግሞ ዶማ ከሆነ ፊደል በመቀጠል መምጣት አለባት። ዶማ ከሆነ ፊደል በመቀጠል ምሳሌ እዚህ ላይ እንደምትመለከቱት ወለም ዩለድ ስንል፣ ዩ ስንል ያ ዶማ ነው ያለው። ያ ዶማ ብቻ ሲሆን ምን ነበር የሚሆነው? ዩ አጭር ነበር ቆይታው። ዋው ሱኩን ሲጨመርበት ዩ ሳብ አድርገን እናነባዋለን ማለት ነው። አያችሁት አይደለ? ስለዚህ ዋው ሱኩን ቀድሟት ዶማ የሆነ ፊደል ሲመጣ አሊያም ዶማ ከሆነ ፊደል በመቀጠል ስትመጣ ሳብ አድርገን እናነባለን ወይም ለድምፅ ማርዘሚያነት እንገለገልባታለን ማለት ነው። ያ ሱኩን ላይ ስንመጣ ደግሞ ከስራ ከሆነ ፊደል በመቀጠል ሱኩን ያ ሱኩን ከመጣች ያ ሱኩንን ለመሳቢያነት እንገለገልባታለን። እዚህ ላይ الذي ስንል ዛል ከስራ ያ ሱኩን ዚ ብለን ነው የምናነበው። ዛል ከስራ ብቻ ቢሆን ዚ ብለን ነበር የምናነበው አይደለም? ዚ ብለን ግን ሳብ እናደርገዋለን። طيب፣ እነዚህን ሶስቱ ፊደላቶች በትንሽ ተጽፈው እናገኛቸዋለን። ሰጊራ ወይም በከቢራ ተጽፈው እናገኛቸው እንችላለን በጽሁፍ ደረጃ። በተግባር ደረጃ ግን ሁሉም ተመሳሳይነት አላቸው፣ ወይም ተግባራዊ ስናደርጋቸው በተግባር ደረጃ ተመሳሳይነት ነው ያላቸው ማለት ነው። ጠይብ፣ አወጣጣቸው በተመለከተ በምስሉ ላይ እንደምትመለከቱት ያ መድ ምሳሌ ስናነብ አለዚ አለዚ ስንል መነሻ የሚሆነው መካከለኛው የምላስ ክፍል ነው። እዚህ ላይ እንደምትመለከቱ በጥቁር የተቀለመው እዚህ ላይ እንደምታዩት ከዚህ ነው መነሻዋ። ከዚህ መነሻ ጀምሮ እስከ አፍ ድረስ ባለው ምን ይሆናል? ይወጣል ማለት ነው፣ ወይም ደግሞ ይደርሳል። ወደ ዋው መድ ስንመጣ ደግሞ ምሳሌ ወለም ዩ ስንል ዩ ዩ ስንል ልክ ከታች ነሳና የት ነው መድረሻ የሚሆነው? ዩ ከንፈራችን በመሰብሰብ ነው። አሊፍ መድ ላይ ስንመጣ ደግሞ አፍን ከፈት እናደርጋለን። ምሳሌ ዛ ዛ ዛ ስንል ከታች ጀምሮ የሚወጣ ፊደል አለ። ምንድነው? አፋችንን ከፈት እናደርገዋለን ማለት ነው። ዛ ረዘም እናደርገዋለን። ስለዚህ ዛ ስንል የሚለው ድምጽ የማን ነው? የአሊፍ መድ ነው። ዩ ስንል ው የሚለው ድምጽ የማን ነው? የዋው መድ ነው። እንዲሁም ደግሞ ዚ ስንል የሚለው ድምጽ የማን ፊደል የማን ድምጽ ነው? የያ መድ ድምጽ ነው። ጠይብ፣ በእነዚህ ላይ ነው ኢንሻአላህ ሱረቱል ማዑን ላይ ልምምድ የምናደርገው ማለት ነው። ስለዚህ ሁላችሁም ኢንሻአላህ ተከታተሉ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
በስመላን አነባበቡን በተመለከተ ከዚህ በፊት ባሉ አጫጭር ሱራዎች ተመልክተናል። ወደ መጀመሪያው አንቀጽ እንሸጋገራለን።
أرأيت الذي يكذب بالدين.
أرأيت ስንል አ አ በዚህ ኦ አንልም። አ أرأيت በዚህ መልኩ የምናነበው ራን ወፈር እናደርገው። أرأيت ሳይሆን أرأيت ብለን ራን ወፈር አድርገን እናነባለን። ሌላው
أرأيت الذي الذي
ላም ጥብቅ አድርገን الذي ስንል ዛል ከስራ ያ ሱኩን ነው የመጣው። ልብ በሉ፣ ቅድም ያየነው ከስራ ከሆነ ፊደል በመቀጠል ያ ሱኩን ከመጣች ያን የምንገለገልባት ድምፅን ረዘም ለማድረግ ነው። ስለዚህ
الذي
የሚለው ድምፅ አለ ማለት ነው። ስለዚህ እንስበዋለን። الذي አንልም። الذي يكذب ሳይሆን الذي يكذب በዚህ መልኩ
يكذب بالدين
ስንል يكذب بالدين ብለን ባዶማን አንስበውም። ከዛ በፊት يكذب ስንል ዛል ላይ ስናነብ ዛል الذي የሚለውን ማይተናል። يكذب የሚለው ዛል መጥቷል። በርከት ባሉ ቦታዎች ላይ እናገኛለን። ዛን ስናነብ يا أخوات ዛን والأخوات ዛልን ስናነብ ምላሳችንን ወጣ አድርገን ዛ ከላይኛው የፊት ለፊት ጥርስ ጫፍ ጋር እናጣምረዋለን። ዛ ዛ ዛ አይደለም፣ ዛ በዚህ መልኩ ልክ ትንሽ ምላሳችን ወጣ እናደርገዋለን።
أرأيت الذي يكذب يكذب
ዛልን ጥብቅ እናደርገዋለን።
يكذب ب
ቶሎ ብለን ባዶማን ወደ ባ ከስራ እናያይዘዋለን። ምክንያቱም ከባዶማ በኋላ ዋው ሱኩን ስላልመጣ፣ ቢመጣ ግን يكذب ብለን እንስበው ነበረ። ግን እዚህ ላይ የለም።
يكذب ب
ሐረካት ምንጊዜም ቆይታቸው አጭር ነው። ቶሎ ብለን ነው የምናልፈው።
يكذب بالدين
بالدين ስንል ከባ ከስራ ቀጥሎ ቶሎ ብለን ወደ ላም ነው የምንሸጋገረው። አሊፍና ላምን እንዘላቸዋለን። የእነዚህን ህጎችን ወደፊት እናያለን ኢንሻአላህ። بالدين የሚለው ላይ ዳል ከስራ ሸዳ ነው፣ ጥብቅ አድርገን ከዳል ከስራ በኋላ ማን የመጣው? ያ ሱኩን ነው። ስለዚህ ዲ እንድንል ያደርጋናል ማለት መሳቢያ ነው፣ መስፈርቱን ስላሟላ። ስለዚህ እንስበዋለን።
بالدين
በዚህ መልኩ ሳብ አድርገን እናነባዋለን። ተያይዞ ሲነበብ
أرأيت الذي يكذب بالدين
በዚህ መልኩ እናነባዋለን።
ሁለተኛው አንቀጽ ላይ فذلك ፈዛ ዛልን መጠንቀቅ አለብን ስናወጣ ልምምድ ማድረግ አለብን የማንችለው ከሆነ። ፈዛ ስንል ደግሞ ከዛል ፈትሃ በኋላ ቀስቷ የምታመለክተዋ አሊፍ ሰጊራዋ አለች በትንሽ የተጻፈች። መግቢያ ላይ እንደ አስታወስኳችሁ በትንሽ የሚጻፉ እነዚህ አሊፍ ሱኩን፣ ዋው ሱኩን፣ ያ ሱኩን በትልቁ የሚጻፉ ተመሳሳይ ነው ተግባር ላይ በጽሁፍ ብቻ ነው የሚለያዩ። ስለዚህ ፈዛ ከዛል ፈትሃ በኋላ አሊፍ ሰጊራዋ ስለመጣች ዛ ሳብ እንድንል ያደርገናል። ፈዛሊከ ፈዛሊከ በዚህ መልኩ ሳብ አድርገን እናነባዋለን ማለት ነው። ሌላው ፈዛሊከ ለዚ ቶሎ ፈዛሊከ ለዚ አንልም። ፈዛሊከ ለዚ ቶሎ አለዚ ስንል አሁንም መጀመሪያ አንቀጽ ላይ እንዳየነው ነው። አለዚ ዚ ሳብ እናደርገዋለን። የዱዑ የዱዑ ስንል ልብ በሉ እዚህ ላይ የዱዑ ምልክት አድርጌበታለሁኝ። ዳል ዶማ ነው፣ ዓይንም ደግሞ ዶማ ነች። ስለዚህ ዳል ዶማን የዱ እንላለን። ዓይን ደግሞ ዶማ ነው፣ በተጨማሪም ሸዳ አለው። የዱዑ የዱዑ አያችሁት አይደለ? የዱዑ አንዳንዶቹ የድዑ ልየቲም የድዑ ልየቲም እንዴ እንደዚያ የድዑ ልየቲም ሳይሆን የዱዑ የዱዑ ልየቲም በዚህ መልኩ ይነበባል። አልየቲም የሚለው ላይ ታከስራ የስኩን አለ ቲ ብለን ሳብ እናደርገዋለን። ተያይዞ ሲነበብ ፈዛሊከ ለዚ የዱዑ ልየቲም በዚህ መልኩ እናነባለን። መጨረሻ ላይ ስናቆም አልየቲም አልየቲም እዛው ያዝ አድርገን እናነባዋለን። ወላ የሑዱ ዐላ ጠዓሚ ልሚስኪን የሚለው ላይ ወላ ስንል ወላ ወላ አንልም። ወላ ዋውን ከላም ጋር ቶሎ ብለን እናያይዘዋለን። ከላም ፈትሐ በኋላ ግን አሊፍ ሱኩን ስላገኘ ነው። ይህ አሊፍ ሱኩን ምንድን ማለት ነው? ወላ ሳብ እንድንል ያደርገናል። ስለዚህ ወላ የሑዱ የሑዱ የሓ ዷድ መካከላቸው ጋር ምንም አይነት መሳቢያ የለም። ከዛ ዓላም የሚለው ጋራም ስናያይዝ ቶሎ ብለን ነው። ዷድን መለማመድ አለብን። ወላ የሑዱ ወላ የሑዱ ዐላ አያችሁት? ወላ የሑዱ ዐላ ዐላ ስንል ዓይንን ከላም ጋር ቶሎ ብለን ካያያዝን በኋላ ዐላ አንልም። ዐላ ብለን ከላም ፈትሃ በኋላ በቀስቷ የምትመለከቷት አሊፍ ሰጊር አለች። እሷ ምን ዐላ ብለን ሳብ እናደርጋለን። ወላ የሑዱ ዐላ ጠዓሚ ጠዓሚ ስንል አሁንም ጣን ጠዓሚ አንልም። ጣዓ ጣ ወፈር አድርገን እናነባዋለን። ዓይን ፈትሃ አሊፍ ስኩን አለ። ጣዓ ሚም ከስራ ሚ ጠዓሚ በዚህ መልኩ ነው የምናነበው። ወላ የሑዱ ዐላ ጠዓሚ ናም አልሚስኪን የሚለው ላይ ደግሞ ዐላ ጠዓሚ ልሚስኪን ካፍ ከስራ በኋላ ያ ስኩን ነው የምናገኘው። ኪ ሳብ እናደርገዋለን። ተያይዞ ሲነበብ ወላ የሑዱ ዐላ ጠዓሚ ልሚስኪን። ናም አራተኛው አንቀጽ ላይ ፈወይሉን ሊልሙሰሊን የሚለው ፈወይሉን ላም ላይ ዶመተይን አለ። እዚህ ላይ ዶማውን ብቻ እናነብና ቀጥታ ወደ ላም ከስራ እንሄዳለን። ፈወይሉን ሊ ፈወይሉን ሊ አያችሁ፣ ፈወይሉን ን የምትድምጽ ነበራት። እሷን እናጠፋትና ቀጥታ ላም ዶማ ላም ከስራ እንሄዳለን። ፈወይሉን ሊል ፈወይሉን ሊል በዚህ መልኩ እናነባዋለን። ሌላው ፈወይሉን ሊልሙሰሊን ሙሰሊ ሷድን ወፈር አድርገን እናነባዋለን። ፈወይሉን ሊልሙሰሊ ስንል ከላም ከስራ በኋላ ያ ሱኩን አለ ሊ ሳብ እናደርገዋለን። ተያይዞ ሲነበብ ፈወይሉን ሊልሙሰሊን በዚህ መልኩ ይነበባል። አምስተኛው አንቀጽ ላይ አለዚነ ዚ ምትለዋን ሳብ እናደርጋለን። አለዚነ ሁም ቶሎ አለዚነ ሁም ይህ ኸጣ ነው። አለዚነ ሁም አይባልም። አለዚነ ሁም አያችሁ ቶሎ ብዬ አነበብኩት። ዐን ሰላቲሂም ስንል ዐን ሰላቲሂም ስንል ኑን ሱኩኗን ወደ ሷድ መውጫ ጠጋ እናደርጋታለን ኢኽፋ ስለሚሆን ዐን ሰላቲሂም ሰላ ላ ምትለዋ ላም ፈትሃ አሊፍ ሱኩን አለች። ዐን ሰላ ሳብ እናደርገዋለን ሁለት ሐረካ ያክል። ዐን ሰላቲሂም ሳሁን ሳ ከሲን ፈትሐ በኋላ አሊፍ ሱኩን አለ። ሁ ከሃ ዶማ በኋላ ዋው ሱኩን አለ። ሳሁን አያችሁት? ሳብ ሳብ አድርጌዋለሁ ማለት ነው። ተያይዞ ሲነበብ አለዚነ ሁም ዐን ሰላቲሂም ሳሁን በዚህ መልኩ ኑን ላይ ን የምትለዋን አናነጥራትም። ሳሁን ረገጥ እናደርጋታለን።
ሌላው الذين هم፣ ይሄ መጀመሪያ እንዳየነው ነው። ሳብ እናደርገዋለን ዚ ብለን። الذين هم يراءون። ዩራ ስንል ራ ፈትሐ አሊፍ ሱኩን አለ። ራ ሳብ እናደርገዋለን። አሊፍ ላይ የምትመለከቷት ምልክት እቺ ከሁለት ሐረካ በላይ ወይም አጠር ካለ ቆይታ ወደ ረዘም ወዳለ ቆይታ የሚሸጋገር መሆኑን ወይም ደግሞ በደንብ የሚስብ መሆኑን የሚያመላክት ምልክት ነው። ምንጊዜም የዚህ አይነት ምልክት ስታገኙ በደንብ ሳብ አድርጉት ማለት ነው። يراءون በዚህ መልኩ ከሐምዝ ዶማ በኋላ አሁንም ዋው ሱኩን አለ፣ ኡ ብለን እንድንስብ ያደርገናል። يراءون نعم። ተያይዞ ሲነበብ الذين هم يراءون። መጨረሻው ላይ ويمنعون፣ ወየም ሚምን ረገጥ እናደርገዋለን። ويمنعو ዓይን በቦታው እናወጣለን። ከዛም ويمنع ከዓይን ዶማ በኋላ ዋው ሱኩን አለ፣ ዑ ሳብ እናደርገዋለን። ويمنعو ከዛ በኋላ ኑን ፈትሐ ላም ሱኩን ጋር እናያይዘዋለን። ويمنعون ويمنعون الما ሚም ፈትሐ አሊፍ ሱኩን አለ፣ ማ ሳብ እናደርገዋለን። ዓይን ዶማ ሱኩን አለ፣ ዑ እናደርገዋለን። ኑን ፈትሐ ነው፣ ሱኩን ስናቆም ሱኩን እናደርገዋለን። ويمنعون الماعون። شوف ويمنعو ዓይን ስበናል፣ አልማ ማ ስበናል፣ ሚምን ዑ ስበናል ዓይንን። ويمنعون الماعون በዚህ መልኩ ኢንሻአላህ እናነባለን። እንግዲህ አሁን ባያችሁት ምሳሌ መሰረት ይህንንም ሱራ እንዲሁም ደግሞ ከዚህ በፊት ያሉትንም ከዚህ በኋላ ያሉንም ስትቀሩ እነዚህ መሳቢያዎችን ማለትም አሊፍ ሱኩን፣ ዋው ሱኩንና ያ ሱኩን በምናነብበት ጊዜ አገልግሎታቸው አሁን ባየነው መልኩ ነው። ድምፅን በተወሰነ መልኩ ረዘም እንድናደርግ የሚያደርጉ ናቸው። ስለዚህ ኢንሻአላህ በደንብ ተከታተሉት። ከዚህ በፊት ያሉ ሱራዎችንም መለስ እያላችሁ ተከታተሉ። ጥሩ የሆነ ንባብ ይኖራችኋል ኢንሻአላህ። هذا والله أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.